ዛሬ ላይ ሀገሪቷ ያላት capacity ወደ 4000 ሜጋዋት አካባቢ ነው፣ 4000 plus። ስለዚህ ይሄ 5150 ነው። ስለዚህ አሁን ካላት አቅም በላይ ከፍ ያደርገዋል ማለት ነው። ያለውን double ነው። በሌላ አንጻር ግን የ energy ውን በምንመለከትበት ጊዜ ትልቅ energy ነው ያለው ይሄ 15760 gigawatt hour እና ከፍተኛ contribution ለኢኮኖሚው፣ ለ regional interconnection ም ይኖረዋል። መዘግየት ነበረ ፕሮጀክቱ ላይ። እንደሚታወቀው የመጀመሪያው ተርባይን ይገባል ተብሎ የታሰበው ዛሬ የገባው በ4 ዓመት ኮንትራቱ፣ እሱ የእቅድም ችግር ነበረው። ሌሎችም እንደዚሁ technical problem ኦችም ነበሩት። ትልቁ ድርሻ የነበረው ግን ያው ቅድም እንደተገለጸው መንግስት ኮንትራቱን በሁለት ከፍሎ በሀገር ውስጥ እንዲገነባ ወስኗል። ይህ ውሳኔ ትልቅ ነው። ግን ምንድነው፣ strategic ውሳኔ አልነበረም። ይሄን contractor ከማስገባት በፊት contractor ኡ በተለይ complicated የሆነውን part ነው ለሜቴክ የተሰጠውና መንግስት strategically አስቦ capacity ውን አመንጭቶ ቢሆን ለአገር ለራሱ ትልቅ ትልቅ የ capacity building ወይንም በራስን የመቻል አቅምን ያጎለብት ነበር። ግን ከአያያዝ ከመጀመሪያው ስለተበላሸ ፕሮጀክቱ ላይ ከፍተኛ ተጽዕኖ አድርሷል። እንዳልኩኝ የዛሬ ተጀምሮ በ4 ዓመት ነበር የታሰበው። ይኸው እንግዲህ ዛሬ ላይ ነው የተመረቀው። ስለዚህ ይህ ከፍተኛ delay ው ወይንም ለኋላ መዘግየቱ ይሄ ውሳኔ፣ ይሄ የመንግስት ውሳኔ ያልተጠና ውሳኔ ነው ለዚህ ያደረሰው። እንግዲህ በፈረንጅ calendar December 2024 ወይንም በ2017 በእኛ አጋማሽ አካባቢ ይጠናቀቃል ተብሎ ነው ታቅዶ እየተሰራ ያለው። እንዳልኩኝ 13 ተርባይኖች ስለሆኑ አንዱን በአንዱ ተራ በተራ እያስገባን እንሄዳለን። ፕሮጀክቶች ደረጃ በደረጃ ነው ውሃ መያዝ አላማው። የውሃ የመጀመሪያ፣ ሁለተኛ የምንለው አላማችን ኃይልን ለማመንጨት ነበረ። በዛን ወቅት የተያዘው ይህን ኃይል ለማመንጨት በቂ ነው። የማነስ ምልክት አይደለም። እንግዲህ gradually እንደሚታወቀው በ stage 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 ነው ውሃውን የምንይዘው። ይሄ ግድብ ከሌሎቹ ግድቦች የተለየ ነው። ምንድን ነው የሚለየው? አንደኛ እንደ ሌሎቹ ግድቦች ግንባታው ከተጠናቀቀ በኋላ አይደለም ውሃ ማቆር የሚጀምረው። ግራና ቀኙ ከፍ እያለ መካከለኛውም ክረምት ከመድረሱ በፊት ከፍ እየተደረገ እየተሰራ የሚሄድ ነው። ይሄም ራሱን የቻለ ትልቅ challenge ነው ፕሮጀክቱ ላይ። ስለዚህ ይሄ ልክ እንደ ሌላ ፕሮጀክት ቢሆን ኖሮ ግድቡን ካጠናቀቅን በኋላ ውሃ የቀለበስንበትን ዘግተን ውሃ መያዝ እንጀምራለን። ይሄ ግን እንደሱ አይደለም። ግንባታ እያካሄድን ውሃ እየሞላን፣ ግንባታ እያካሄድን ውሃ እየሞላን እንሄዳለን። 13 ተርባይኖች ስላሉ ተራ በተራ እየገቡ ይሄዳሉ። ቀጣዩ ከትንሽ ወራት በኋላ ይገባል። የሚቀጥሉትም እንደዚሁ በስራ ሂደታቸው ጥሩ ደረጃ ላይ ነው ያሉት። እንግዲህ ፕሮጀክቱ የመጨረሻውን ተርባይን ኮሚሽን የምናደርገው በፈረንጆች 2024 ወይንም በእኛ 2017 አጋማሽ አካባቢ ነው።